ሰዓት ድረስ ስለ ክትፎ እናወራለን። በተለይ ክትፎ እንግዲህ ሲባል ራሱ ምራቅ ያስውጣል አደለ? ክትፎ እንግዲህ በተለያየ የሀገራችን ክልሎች ወይም ክፍሎች የተለመደ ነው። ከኢትዮጵያ ውጭም ብዙዎች ያዘወትሩታል። ብዙ የውጭ ሀገር ዜጎች ራሱ ሲመገቡት እንመለከታለን። እንግዲህ ክትፎ አይነቶቹ ስንት ናቸው? ከዛ ባሻገር ደግሞ ክትፎ እንዴት ይዘጋጃል? በምንስ መልኩ ይቀርባል? የሚለውን ነገር ልናነሳ ወደናል። አብራችሁን ቆዩ። እንግዲህ ምትር ክትፎ፣ ክትፎ ማለት ቀጥተኛ ትርጉሙ መቆራረጥ፣ አድቅቆ መቁረጥ ማለት ነው። ክትፎ ሲባል ደግሞ በደቃቁ የተቆረጠ ወይም የተከተፈ ስጋ ነው ብለናል ቀደም ሲል። ብዙ ኢትዮጵያውያን ደግሞ በተለምዶ ክትፎ የሚለው ለተከተፈ ቀይ ስጋ ብቻ የሚጠቀሙበት አሉ። እንደዛ ብቻ አድርገው የሚያስቡ አሉና በክስታኔ ቤተ ጉራጌ ስጋን አድቅቆ መክተፍ ምትር በመባል ይጠራል። ምትር በክስታኔ ቤተ ጉራጌ በሁለት ተከፍሎ ይታያል። የመጀመሪያው ብርንዶ ነው። ሁለተኛው ትኩል ነው። እንግዲህ ብርንዶና ትኩል በመባል በሁለት መልኩ ይታያል። ብርንዶ የምትር አይነት ሲሆን ቀይ የሆነ ጥሬ ስጋ ድቅቅ ተደርጎ በመክተፍ የሚሰራ ባህላዊ ምግብ ነው። ብዙ ኢትዮጵያውያን ክትፎ ብለው የሚጠሩት ማለት ነው። ሁለተኛው ደግሞ ትኩል ነው። ትኩል እንግዲህ ሌላኛው የምትር አይነት ሲሆን ቀይ ስጋ ተቀቅሎ በመክተፍ ወይም በማድቀቅ የሚሰራ ባህላዊ ምግብ ነው። እንግዲህ የጉራጌን ክትፎ እናነሳሳ። በተለይ መስቀል ነው። ከመስቀል በዓል ጋር ተያይዞ ደግሞ በስፋት ገበታ ላይ ይውላልና እንግዲህ የክትፎ ስጋ አመራረጥና አዘገጃጀቱ ምን ይመስላል? ባህል ልማዳችን ያቆያቸው፣ ትውልድ እየተቀባበለ እስከ ዛሬ ድረስ ያቆያቸው የምንላቸው እንደ ክትፎ ያሉ በርካታ ባህላዊ ምግቦች፣ ባልትና የዘመነባቸው አያሌ ምግቦች አሉና እነዚህ ደግሞ ምግቦች የተለያዩ ሆቴሎች የሚደነቁባቸው አሰራር ሙያዎች አሉ። እንግዲህ ወይዘሮ ቀለም ወርቅ ግዛው በ1991 ዓ.ም. ባሳተሙት ከ46 አይነት በላይ የጉራጌ ምግብ አሰራር የሚተርከው የጉራጌ ምግብ አሰራር መጽሐፋቸው ላይ ለክትፎ ምግብነት የሚሆን ስጋ ስርና ጮማ የሌለው ቀይ የታላቅ ወይንም የሽንጥስ ስጋ ነው ብለዋል። ልድገመው። ለክትፎ ምግብነት የሚሆን ስጋ ስርና ጮማ የሌለው ቀይ የታላቅ ወይም የሽንጥ ራስ ስጋ ተመራጭ መሆኑን ይገልጻሉ። ክትፎ ለማዘጋጀት የሚያስፈልጉ አይነቶችም አሉ። የምግብ አይነት ማን ነው? የግብአት አይነቶች አሉ። የክትፎ ዋነኛው ግብአቶች ቀይ ስጋ፣ የተነጠረ ቅቤ እንዲሁም ሚጥሚጣ ናቸው። ያን የመሰለ የጉራጌ ክትፎ በእነዚህ ግብአቶች ብቻ ማዘጋጀት አይቻልም። በሀገር ቤት ሚጥሚጣ ሲዘጋጅ በርከት ያለ ማጣፈጫ ቅመሞች ማለትም ኮሰረት፣ ኮረሪማ፣ ነጭና ጥቁር አዝሙድ፣ ጨው በበቂ ሁኔታ ይጨምርበታል። ቅቤው እንዲሁ በኮሰረት፣ በኮረሪማ፣ ነጭና ጥቁር አዝሙድ፣ ዝንጅብልና አብሽን የመሳሰሉ ግብአቶች ጋር ተዋህዶና ተዛምዶ ለቀናት ቆይቶ የሚነጠር መሆኑ ነው እንግዲህ የተለየ የሚያደርገው። የክትፎ አሰራር ከላይ የተጠቀሱት ወይም ቀደም ሲል የገለጽኩላቸው አይነት ለማዋሃድ በቅድሚያ ሴራው ወይም ደግሞ ጣባው በፈላ ውሃ ውስጥ ለትንሽ ጊዜ እንዲቆይ መደረግ አለበት። ይህም ጣባ በደንብና በጥሩ ሁኔታ እንዲጸዳም የጋለው ሸክላ ጣባ ወይም ሴራ ክትፎ እንዳይቀዘቅዝ ስለሚያደርገው ነው። እንዲሁም ከእንጨት የተሰራው ማቀላቀያ የእንጨት ገበታው ከሆነም ተመጣጣኝ ጽዳት ይደረግለታል። ቅቤው ለብ ባለ እሳት ማቅለጥ፣ ሚጥሚጣውን መጨመር፣ ማብሰል እንዲሁም በደቃቁ የተከተፈውን ስጋ ጨምሮ ቶሎ ቶሎ ማማሰልና በማቅረቢያ ላይ ማስቀመጥ እንደሚገባ ይነግሩናል። የቅመማ ቅመም የቅቤና የሚጥሚጣ ምጣኔ ጤናውን የሚመጥን ሆኖ የሚዘጋጅ መሆን አለበት። አንዳንዴ ከመጠን ያለፈ ሲሆን ጎጂ ነገሮች አሉትና በዚህ ሂደት እንግዲህ የተዘጋጀው ክትፎ ከቀንድ በተሰራ ጭልፋ አንቀፎ ጨልፎ በእንሰት ኮባ በተዘጋጀ ጥረስ ወይም በማቅረቢያ ትንሽ ሹካ ጣባት ቢጥር ተብሎ ከተወዳጁ ቆጮ ጋር አዋህዶ ይበላል። እዚህ ጋር እስቲ አንድ ሙዚቃ ጋበዝ እናደርጋችሁና ፕሮግራሙ አራት አይን ነው። አብረናችሁ የምንቆየው ሄኖክ ኃይሉ በቴክኒኩ፣ በመስተንግዶ ታሪኩ ከበደ አብረናለን። አራዳ ኤፍኤም ውሎ የሚያመሹበት ነው። ቀደም ሲል እንግዲህ ስለ ክትፎና ስለ መስቀል በዓል እንዲሁም ስለ አዘገጃጀቱ ሰዎች ስለ ክትፎ በመጽሐፎቻቸው ምን አሉ፣ ከኢትዮጵያ ምግቦች ውስጥ ምን ምን ተባለለት? ስለ ክትፎ የሚባለውን ነገር ነገርናችሁ። በተለይ እንግዲህ ክትፎ እንዴት ይበላል የሚለውን ደግሞ ጠቀስ እናድርግላችሁ። እንግዲህ ቀደም ሲል እንደነገርናችሁ በተዘጋጀው መንገድ የተዘጋጀው ክትፎ ከቀንድ በተሰራ ጭልፋ ወይም አንቀፎ ጨልፎ በእንሰት ኮባ በተዘጋጀ ጥረስ ወይም በማቅረቢያ ትንሹ ጣባት ቢጥር ተብሎ ከተወዳጁ ቆጮ ጋር አዋህዶ ይበላል ማለት ነው። ጉራጌና ክትፎ በተሰኘ መጽሐፋቸው ላይ አቶ ሳህለ ስላሴ ብርሃነ ማርያም ሹክታ በተሰኘው መጽሐፋቸው ክትፎ በቆጮ በተሰኘው ጽሑፋቸው በዛሬ ጊዜ ክትፎ የጉራጌ ብሔረሰብ ምግብ ብቻ አይደለም ይላሉ። የኢትዮጵያ ብሔራዊ ምግብ ለመሆን በቅቷል ብለው ይገልጹታል። እውነት ነው። ክትፎ የትም ብትሄዱ የኢትዮጵያን ቁጥር አንድ ተመራጭ ምግብ መሆኑ አያጠራጥርም። በጉራጌዎች ቤት ግን እጅ የሚያስቆረጥም ነው። እውነትም ትውልዱም እድገቱም የጉራጌ ምድር ነው የሚያስብለው ክትፎ በጉራጌ እመቤቶች ወይም ደግሞ አጀት የሚዘጋጀው በጣሙም ሆነ በጥራቱ ስለሚለይ ነው። ጉራጌ ክትፎ ማዘጋጀቱን ብቻ ሳይሆን አበላሉንም ያውቅበታል። እንግዲህ ማዘጋጀት ብቻ አይደለም። ክትፎ የጉራጌ አውዳመቶች ተናፋቂና አልፈውም ባለውብ ትዝታ የሚያደርጋቸው አንዱ መገለጫው ነው። በአውዳመት፣ በማህበረሰብ፣ በተለያየ ድግሶች፣ በሰርግ ጉራጌዎች ቤት ክትፎ ይበላል ሳይሆን ይጠጣል ነው የሚባለው። በእውነቱ ክትፎ አገር ቤት ብቻ አልቀረም። ከጉራጌዎች ጋር አብሮ በያሉበት ተሰዷል ወይም ደግሞ ሄዷል። መጠሪያም መለያም ሆኗል። እሱም የጉራጌ ክትፎ መሆኑ እየተመሰከረለት ይገኛል። ባሉበት ሁሉ ይኖራል። ክትፎ ከምግብነት ስያሜ እስከ ንግድ ምልክት ባለንበት ዘመን ድረስ ክትፎ የምግብ መጠሪያ ብቻ ሳይሆን ክትፎ በማዘጋጀት specialized ያደረጉ የንግድ አገልግሎት ሰጪዎች ተቋማት መጠሪያም ሆኗል። እንግዲህ በርካቶችም በጉጉት የሚናፍቁትና የሚጠብቁት የመስቀል በዓልን ክትፎ እየበሉ ያሳልፉታል። ክትፎ በኢትዮጵያውያን ዘንድ እጅግ በጣም ተወዳጅም የተለመደም ነው። በተለያየ አካባቢዎች ላይም በተለየ ሁኔታ ይጠበቃል። በርካቶችም ደግሞ ከአዲስ አበባ ጭምር ተነስተው ተጉዘው ወደ ተለያዩ የሀገራችን አካባቢዎች በመሄድ ክትፎን ይመገባሉ። ከዚህ ባሻገር እንግዲህ ስለ ክትፎ ብዙ አንስተናል፣ ብዙ ብለናል። ከዛ ባሻገር እንግዲህ የሰሞኑ ቀናት የራሳቸው የሆነ መለያና መጠሪያም ጭምር አላቸው። በተለይ በተለያየ የኢትዮጵያ ክልሎች ውስጥ በተለያየ አካባቢዎች የየራሱን የቻለ በዓል አለው። እንግዲህ ከነዚህ በዓላት ውስጥም ደግሞ ክትፎ ከሚበላባቸው በዓላት ውስጥ አንደኛው መስቀል ነውና እንግዲህ ስለ በተለይ ከዚህ በተለየ ሁኔታ በመስቀል በዓል ክትፎ በእጅጉ ይበላልና እንደው ስለ ክትፎ ማንሳታችንም ስለ ክትፎ ማውራታችንም ጊዜውና ወቅቱ ነው ብለን ነው እንግዲህ። በተለይ ደግሞ ከዚህ ጋር በተያያዘ የተለያየ አመጋገቦችም አሉ። በተለይ የጎመን ክትፎም የሚዘጋጅበት ጊዜ ነው። የትንሹ መስቀል ወይም የደንጌ እሳት ቀን የሚባለው የሚበላበት ጊዜም አለ። ጎመን ክትፎ አሁን ሆቴል ውስጥ እንደ ብርንዶ ስልስ ይገኛል። ብርንዶ እጅግ በጣም በከፍተኛ ደረጃ በመላ ኢትዮጵያ ዓለም የሚታወቅ፣ ከዶሮ ወጥ ቀጥሎ ከመላው የኢትዮጵያ ባህላዊ ምግቦች ቀይ ወይም ደግሞ ጥሬ ክትፎ ነው። ብርንዶ በአማርኛ ቀይ ጥሬ ስጋ ማለት ሲሆን በጉራጌ ቀይ ክትፎ ማለት ነው። እንግዲህ ብርንዶ የትልቁ መስቀል ቀን ምግብ ላይ የሚውል ወይም ደግሞ መብል ላይ የሚውል ነው። ስልስ በአማርኛ ጥብስ ክትፎ ወይም ለብ ለብ የሚባለው ሲሆን ቀይ ጥሬ ስጋ እንደ ብርንዶ ከተከተፈ በኋላ በትንሹ በሳት ተገርፎ ማለት ነው። ስልስ ከትልቁ መስቀል እስከ መስቀል መዝጊያ እንደየቤቱ ይበላል። ትኩል ነው። ሌላው ትኩል ቅቅል ክትፎ ነው። ትኩል በጉራጌ ቤት ውጭ ላይ የሚታወቅ ወይም ደግሞ ሆቴል ቤት የሚገኝ አይመስለኝም። እንግዲህ ነገሩ አሰራሩ ስጋ ጎረድ ጎረድ ተደርጎ እስከሚገነትር ድረስ ይቀቀላል። ሙክክ ብሎ አይበስልም። ከዚያ ወጥቶ ደግሞ ይበርድና ድብን ብሎ ድቅቅ ተደርጎ ይከተፋል። እንደገና ይቀቀላል። ከዚያ ውሃው ሙሉ በሙሉ ከተወገደ በኋላ እንደ ክትፎ በቅመም በቅቤ ያብዳል። ትኩስ ተበልቶ ማን ነው ትኩል ተበልቶ አይጠገብም። ትኩስ ስለሆነ ሲበላም ማለት ነው። ትኩል የመስቀል መዝጊያ ምግብ ነው እንግዲህ።